የ reaction ቪዲዮ እንዴት ማዘጋጀት እንደምትችሉ በዚህ ቪዲዮ በደንብ አሳያችኋለሁ። ይህን ቪዲዮ እስከ መጨረሻው ካያችሁት እንግዲህ ከዚህ በኋላ እናንተ የ reaction ቪዲዮ ለመቅረጽም ሆነ edit ለማድረግ ጠቅላላ ዝግጅቱን ሰው አትጠይቁም። በራሳችሁ የ reaction ቪዲዮ መስራትና ዩቲዩብ ላይ መልቀቅ ትችላላችሁ ማለት ነው። እንግዲህ ብዙዎቻችሁ comment ላይ ስትጠይቁኝ ነበረ፣ የ reaction ቪዲዮ እንዴት ነው የሚሰራው፣ እንዴት ነው edit የሚደረገው የሚለውን ጥያቄ ስታቀርቡልኝ ነበረ። So በዚህ ቪዲዮ የሁላችሁንም ጥያቄ ምላሽ ለመስጠት እሞክራለሁ። እዚህ ጋር እንድትረዱ የምፈልገው ነገር የ reaction ቪዲዮ መስራት እጅግ በጣም ቀላል ነው። ምንም የሚከብድ የተወሳሰበ ነገር የለውም ማለት ነው። እና ብዙዎች አይታችሁ ከሆነ ዩቲዩብ ላይ በጣም ብዙ ሰዎች የ reaction ቪዲዮ በቀላሉ ስልካቸውን ተጠቅመው እያዘጋጁ ይለቃሉ። So እኔ በደንብ አሳያችኋለሁ ቃል እንደገባሁላችሁ መጀመሪያ ላይ። ግን እንዴት edit እንደምታደርጉ ከማሳየቴ በፊት እዚህ ጋር አንድ ወንድማዊ ምክር አለኝ። እሱም እንደ ብዙዎቹ የ reaction ቪዲዮ እንደሚያዘጋጁ ዩቲዩበሮች ወይም ቲክቶከሮች እንድትሆኑ አልፈልግም። ብዙውን ጊዜ ያለው የ reaction ቪዲዮ ያዘጋጃሉ፣ upload ያደርጋሉ፣ በጣም ብዙ ሺ view ያገኛሉ። ግን የሚያዘጋጇቸው፣ react የሚያደርጉባቸው ቪዲዮዎች ምንም አይነት ጥቅም የማይሰጡ ናቸው። ብዙ ሰዎች ቁጭ ብለው ጊዜያቸውን እንዲያባክኑ የሚያደርጉ ናቸው። So ሰዎችን የሚጠቅም ቪዲዮዎችን መርጣችሁ እነሱ ላይ react ማድረግ ብትችሉ እጅግ በጣም አሪፍ ነው። ስለ reaction ቪዲዮ ስናወራ እንግዲህ የመጀመሪያው step የሚሆነው የቪዲዮ editing application ስለሚያስፈልጋችሁ እሱን ስልካችሁ ላይ መጫን ነው። እኔ የምጠቀመው ከዚህም በፊት እንደነገርኳችሁ CapCut ነው። ስልኬ ላይ ጭኜ የምጠቀመው CapCut ነው። እናንተም የ CapCut ን application ስልካችሁ ላይ መጫን ይኖርባችኋል ማለት ነው። CapCut ን ከጫናችሁ በኋላ እንግዲህ ሁሌም የ reaction ቪዲዮ ስትሰሩ መጀመሪያ ማድረግ የሚኖርባችሁ react የምታደርጉባቸውን ቪዲዮዎች መሰብሰብ ነው። እዚህ ጋር ጥንቃቄ መውሰድ ይኖርባችኋል። እሱም ምንድን ነው? እነዚህን የ reaction ቪዲዮዎች ከዩቲዩብ ላይ download አታድርጓቸው። ምክንያቱም ዩቲዩብ reused content የሚባል ነገር አለ። እናንተ ከዩቲዩብ download የተደረጉ ቪዲዮዎችን ቲክቶክም ላይ፣ ፌስቡክም ላይ፣ ሌሎችም ቦታዎች ላይ አግኝታችሁ እነሱን ከሆነ react የምታደርጉት ነገ ከነገ ወዲያ ለ monetization ዩቲዩብ ምን ሊላችሁ ይችላል? Okay፣ እናንተ የተጠቀማችሁት reused content ነው። ስለዚህ reused content ደግሞ ለ monetization ብቁ አይደለም ብሎ ሊመልሳችሁ ይችላል ማለት ነው። So እናንተ ቪዲዮዎቹን ስትሰበስቡ react የምታደርጉባቸውን ቪዲዮዎች በተቻለ አቅም originally create የተደረጉ original ቪዲዮዎችን ብትሰበስቡ እጅግ በጣም መልካምና የተሻለ ነው። የ CapCut application ከጫናችሁ፣ ቪዲዮዎቹን collect ካረጋችሁ፣ ከሰበሰባችሁ ቀጣዩ step የሚሆነው ቪዲዮ መቅረጽ ነው ማለት ነው። ቪዲዮ ስትቀርጹ እንደ ማንኛውም የ content አይነት ቁጭ ብላችሁ ካሜራችሁን ከፍታችሁ በድምፅም ሊሆን ይችላል፣ በቪዲዮም ሊሆን ይችላል፣ ትቀረጻላችሁ ማለት ነው። እና ስትቀረጹ እናንተ ቪዲዮዎቹን react የምታደርጓቸውን ቪዲዮዎች ታሳቢ አድርጋችሁ ነው የምትቀርጹት። ለምሳሌ ያክል እኔ እዚህ ጋር ስልክ ይዣለሁ። So ይህንን ስልክ ላይ የሰበሰብኳቸው ቪዲዮዎች እዚህ ላይ ይኖራሉ፣ እዚህ ላይ ይጫናሉ። ስለዚህ ልክ እያወራሁኝ ምሳሌ የተወሰነች ቅጽበት ላሳያችሁ፣ የተወሰነች ምሳሌ ላሳያችሁ። ሰላም እንዴት ናችሁ? የ reaction ቪዲዮ ጀምሬያለሁ፣ እየሰራሁኝ ነው። So የመጀመሪያ ቪዲዮ ምጋብዛችሁ እልና ቪዲዮውን በስልኬ ከፍተዋለሁ ማለት ነው። በስልኬ የምከፍተው ቪዲዮውን ምንድነው ጥቅሙ? ያው እኔ እኩል react ማድረግ እንድችል ነው። ለምሳሌ የሚያስቀው part ላይ እንድስቅ፣ የሚያዝነው part ላይ እንዳዝን፣ ሀሳብ መስጠት በሚኖርብኝ ጉዳይ ላይ ሀሳብ እንድሰጥ ነው የሚጠቅመኝ ማለት ነው። አንዳንዴ አንድ ስልክ ብቻ ከሆነ ያላችሁ ምንድን ነው የምታደርጉት እናንተ? ምን ምን ቪዲዮዎች እንደሆኑ ወረቀት ላይ ትጽፏቸዋላችሁ ማለት ነው። መጀመሪያ ይህን ቪዲዮ አቀርባለሁ፣ ሁለተኛ ይህን ቪዲዮ፣ ሶስተኛ ይህን ቪዲዮ ብላችሁ ታስቀምጧቸዋላችሁ። ከዛ እነዛን ቪዲዮዎች በደንብ ማየት ነው የሚጠበቅባችሁ። ከዛ ቪዲዮአችሁን ስትቀርጹ እናንተ መጀመሪያ፣ ሁለተኛ፣ ሶስተኛ፣ አራተኛ ያስቀመጣችኋቸው ቪዲዮዎች ስላሉ እነሱን ታሳቢ አድርጋችሁ የመጀመሪያው ቪዲዮ ይህንን ይመለከታል ትላላችሁ። ስለዛ ጉዳይ ታወራላችሁ። ቀጣይ ቪዲዮ ይህንን እያላችሁ ማስተዋወቅ ትችላላችሁ ማለት ነው። ይሄ አንድ ስልክ ብቻ ካላችሁ ወይ አንድ ካሜራ ብቻ ካላችሁ በዚህ መንገድ መቅረጽ ትችላላችሁ። ግን ሁለተኛ ስልክ ካላችሁ እኩል እያያችሁ እንደዚህ react ብታደርጉ በጣም የተሻለ ነው ማለት ነው። So ቪዲዮአችሁን በዚህ መልኩ ቀርጻችሁ ከጨረሳችሁ የሚሆነው እንግዲህ ቪዲዮአችሁን application ውስጥ ማስገባት ነው። እኔ practically አሳያችኋለሁ። Application ከፍቼ እንዴት edit እንደማደርግ አሳያችኋለሁ። Theory ውን ግን መጀመሪያ ላስረዳችሁ ብዬ ነው። So ቪዲዮ ቀርጻችኋል እናንተ፣ እነዛ ያን የቀረጻችሁትን ቪዲዮ CapCut ውስጥ ታስገባላችሁ ማለት ነው። Import ታደርጋላችሁ ማለት ነው። Import ካደረጋችሁ በኋላ እንግዲህ ከቪዲዮአችሁ ላይ የተሳሳታችሁት የሚወጣ ምናምን part ካለ cutting ትሰራላችሁ፣ ትቆራርጣላችሁ፣ የሚወጣውን part ታወጣላችሁ። Transition የሚያስፈልገው part transition ታስገባላችሁ። ስለ video editing ምንም አይነት concept ከሌላችሁና ሙሉን ማወቅ የምትፈልጉ ከሆነ ደግሞ ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን መመልከት ትችላላችሁ። So ይህንን ካደረጋችሁ በኋላ እናንተ ያዘጋጇችኋቸውን መጀመሪያ የሰበሰባችኋቸውን ቪዲዮዎች እዛ CapCut application ኑ ላይ ድጋሚ overlay አድርጋችሁ ታስገባላችሁ ማለት ነው። So ምንድነው የምታደርጉት? እያንዳንዱን ቪዲዮ ከንግግራችሁ ጋር እንዲጣጣም dragging ኡን ማስተካከል ነው፣ ቦታውን ማስተካከል ነው። በዚህ መልኩ ነው edit የምታደርጉት። እጅግ በጣም ቀላል ነው። አሁን ወደ practical part ኡ እንሂድ። እንግዲህ application ኑን CapCut ን እንዲህ ከከፈታችሁ እዚህ ጋር ያው new project የምትላለች እዚህ ጋር የምታዩት ማለት ነው። New project የምትለዋን ትከፍታላችሁ ማለት ነው።
እንግዲህ new project ን ስትነኩ ያው ቪዲዮ እንድታስገቡ፣ ወደ application ኑ እንድታስገቡ ይጋብዛችኋል። እኔ በዚህ ይሄ ቪዲዮ ነው የቀረጽኩት፣ የቀዳሁት ቪዲዮ ይሄ ስለሆነ ይህን ቪዲዮ አስገባለሁ ማለት ነው። Add ታደርጉታላችሁ። ያው ከዚህ በፊት ስለ video editing ያስተማርኩበት ቪዲዮ አለ። እሱን ካያችሁ በደንብ ትረዱታላችሁ። ይህንን ነገር add የሚለውን ትነኩና ወደ application ኑ ታስገባላችሁ ማለት ነው። እና እዚህ ጋር እንደምታዩት ያው እነዚህ interface ኦች አሉ። ይሄ CapCut interface ነው። ስለዚህ መጀመሪያ የምታደርጉት cutting ነው። የማትፈልጉትን የቪዲዮ part፣ የእናንተን ቪዲዮ cut አድርጋችሁ ማውጣት ነው። እኔ ለምሳሌ እዚህ ጋር የመግቢያ part አለ ቁጭ እስክል ድረስ ያለው፣ ይህንን cut አድርጌ አወጣለሁ። እዚህ ጋር ያው split አደርገዋለሁ፣ እቆርጠዋለሁ። ከዚያ የቆረጥኩትን part ይህንን ተጭኜ delete አደርጋለሁ ማለት ነው። በጣም easy ነው። እኔ ሙሉ full tutorial ስለሰራው እሱን ብትመለከቱ ብዙ ነገር ያግዛችኋል። ስለዚህ ያው ስትነኩት ምን ያመጣል ማለት ነው። ያው ይሄም የማልፈልገው part ነው። እንዳጋጣሚ mic እያስተካከልኩ ነው፣ አልጀመርኩም። ይሄንን part እንዳለ አጠፋዋለሁ ማለት ነው።
እንዴት ናችሁ?
ያው እዚህ ድረስ ያለውን part አጠፋዋለሁ፣ delete አደርገዋለሁ። ልክ እንደዚህ እያደረጋችሁ እናንተም የማትፈልጓቸውን part ኦች በሙሉ delete አድርጋችሁ ማውጣት አለባችሁ። Split አድርጋችሁ cut አድርጋችሁ ማውጣት አለባችሁ ማለት ነው። ልክ እንደዚህ የማትፈልጓቸውን part ኦች ለቅማችሁ ካወጣችሁ በኋላ የምታደርጉት ምንድን ነው? እናንተ react የምታደርጓቸውን ቪዲዮ ታስገባላችሁ፣ ወደ application ውስጥ ታስገባላችሁ። So እንዴት ነው የምታስገቡት? እዚህ ጋር overlay የምትላለች፣ ያው እዚች ጋር የምታዩት ያከበብኩባት ቦታ ላይ overlay የምትላለች እና ይችን ስትነኳት ተጨማሪ ቪዲዮዎች እንድታስገቡ ይጋብዛችኋል። ያው እዚች ጋር add overlay የምትላለች፣ እሷን እነካታለሁ ማለት ነው። So እሷን ስነካት የተለያዩ ቪዲዮ ምርጫዎች አሉ። ስልኬ ላይ ያሉትን የቪዲዮ ምርጫዎች ያሳየኛል። እኔ ግን ይዤላችሁ የመጣሁት የተወሰኑ አንድ ሶስት ቪዲዮዎችን ነው። ስለዚህ ምንድን ነው የማደርገው? እነዛን ሶስት ቪዲዮዎች እመርጥና ወደ እናንተ ይዤላችሁ እመጣለሁ፣ ወይንም drag አደርገዋለሁ፣ አስገባዋለሁ ማለት ነው። Add ሳደርገው እንግዲህ ልክ እንደምታዩት ከኔ ላይ ያመጣዋል ማለት ነው ቪዲዮውን እንደምታዩት እዚህ ጋር። ስለዚህ ምን አደርጋለሁ? ያው ቪዲዮውን እያየሁ አይደለ react የማደርገው፣ ወደ ጎን አደርገውና እዚህ ቦታ ሲይዘውና ከዛ አስፈላጊ ከሆነ የኔን ቪዲዮ እንዲህ ላንቀሳቅሰው እችላለሁ። ጫና አድርጌ drag አድርጌ ይዤ ላንቀሳቅሰው እችላለሁ። ቦታ space ካለኝ ደግሞ ባላንቀሳቅሰውም ችግር የለውም። ይሄ ነው ቪዲዮ ማለት ነው። ስለዚህ ቪዲዮ እንዲህ ካመጣችሁ ስትናገሩ እንግዲህ ቪዲዮውን ስትቀርጹ መጀመሪያ ላይ እያወራችሁ መግቢያ ምናምን አለው፣ መግለጫ አለው። ስለዚህ እሱን part ታሳልፉታላችሁ ማለት ነው። ያው እንዲህ ወደ ጎን ታሳልፉትና ልክ እዚህ ጋር ስደርስ እኔ ቦታውን ስለማቀው
ወደ ቪዲዮዎቹ እንለፍ።
ያው ወደ ቪዲዮቹ እንለፍ ካልኩ በኋላ ይሄኛውን ታችኛውን ከኋላ ያስገባሁትን ይሄንን ቪዲዮ ጫና አደርግና ወደ ጎን ወስደዋለሁ ማለት ነው። አሁን የሚገርማችሁ ነገር ልክ ወደ ቪዲዮቹ እንለፍ ስል እንዳልኩኝ እንደጨረስኩኝ ቀጣይ ቪዲዮ ይመጣል ማለት ነው። ያው So በዚህ መልኩ የመጀመሪያ ቪዲዮን ማስገባት እችላለሁ። እዚህ ጋር እንግዲህ ማድረግ ምንድነው እንድትገነዘቡ የምፈልገው ነገር በመሀል በመሀል ማውራት ከፈለጋችሁ ያው እናንተ ቪዲዮን እያቆማችሁ ማውራት ትችላላችሁ ማለት ነው። ስለዚህ ወደ ሁለተኛው እንሂድ። ይሄ የመጀመሪያውን በዚህ መልኩ react አደረግኩኝ።
ሁለተኛ እንግዲህ እስኪ ብዙ ጊዜ ስለተለያዩ የስልክ ጉዳይ
አድርገና ያው እኔ ስለማውቀው ያው ሁለተኛውን ቪዲዮ እያስተዋወቅኩ ነው።
እስኪ አዲስ ቪዲዮ ለቋል። የሱን ቪዲዮ አይተን እንመለስ።
ልክ እንደዚህ እንዳልኩኝ ምን አድርጋለሁ? እዚህ ጋር add overlay የምትላለች፣ ያው እዚህ ጋር እንደምታዩት ቅድም እንዳደረግኩት part ነክቼ አስገባለሁ፣ add አደርገዋለሁ። Then እዚህ ጋር add ሳደርገው ያው ቦታ ማስተካከል አለብኝ፣ ወደ ጎን ማድረግ አለብኝ። ለምሳሌ ወደዚህ ላረገው እችላለሁ፣ ወደዚህ ላረገው እችላለሁ። ወደዚህ አድርጌ እንመክር። ያው drag አድርጋችሁ ተጭናችሁ ነው የምታንቀሳቅሱት። ያው ስታረጉት እያየሁት እንደምታዩት ቪዲዮ መጫወት ጀመረ ማለት ነው።
ሳይዘረገፍ ስልካችሁ ላይ ይሄን ነገር አሁኑኑ አስተካክሉ። So መጀመሪያ ወደ ስልካችሁ
So ቪዲዮውን ማሳነስ resize ማድረግ እችላለሁ። ያው drag አድርጌ ስጫነው ሳንቀሳቅሰው resize ማድረግ እችላለሁ ማለት ነው። So ወደ ቀጣዩ ስንሄድ እንግዲህ ይህንን እዚህ ጋር ከጨረስን ያው ሶስት ቪዲዮዎችን ነው እኔ react ያደረግኩባቸው። ያው ሶስት ቪዲዮዎችን ነው እንደነገርኳችሁ። ለምሳሌ የሶስተኛው
እስኪ ልጋብዛችሁ እንየው።
ያው ሶስተኛውን ቪዲዮ አስተዋወቅኩኝ አሁን። ስለዚህ አሁንም ድጋሚ ምን አደርጋለሁ? እዚህ ጋር add የምትለዋን ተጭኜ add አደርጋለሁ ሶስተኛውን ቪዲዮ። ያው እዚህ ጋር ተጫንኩት ማለት ነው። ከዛ እሱን ቪዲዮውን ቦታውን አስተካክላለሁ የት ላይ እንደማስቀምጠው። ያው አሁን ተመልከቱት።
እስኪ ልጋብዛችሁ እንየው።
ልክ በዚህ መሰረት ነው እናንተ edit ማድረግ የምትችሉት። So የተረፈ የረዘመ ምናምን part ካለው ትነኩትና ቪዲዮን split አድርጋችሁ ከዛ እዚች ጋር delete የምትላለች እንደምታዩት እዚች ጋር delete ታደርጉታላችሁ ማለት ነው። ያው delete ታደርጉታላችሁ። ልክ ቪዲዮ በዚህ መልኩ አልቋል። ያው አሁን ጨርሻለሁ፣ edit አድርጌ ጨርሻለሁ። ላሳያችሁ የተወሰነ ያክል።
ቪዲዮን እንየው።
ይሄ መጀመሪያ drag ያደረኩት ቪዲዮ ነው። በመቀጠል ሁለተኛው ደግሞ ያው
የሱን ቪዲዮ አይተን እንመለስ።
ጉዳችሁ ሳይዘረገፍ ስልካችሁ ላይ ይሄንን ነገር አሁኑኑ አስተካክሉ።
ሶስተኛ ደግሞ ያው
ጋብዛችሁ እንየው።
ልክ በዚህ መልኩ እንግዲህ ቪዲዮን አዘጋጅቼ ጨርሻለሁ። የሚቀረኝ ምንድነው? ኤክስፖርት ማድረግ ነው ማለት ነው። So እዚች ጋር እንደምታዩት እዚህ ኤክስፖርት የምትላለች እሷን እጫናታለሁ። አሁን load እያደረገ ነው። Load አድርጎ ሲጨርስ ቀጥታ ኤክስፖርት እንዳደርግ option ያመጣልኛል ማለት ነው። ያው እዚህ ጋር እንደምታዩት ኤክስፖርት እያደረገልኝ ነው ቪዲዮ። ልክ ይሄ 100% ሲደርስ፣ ይሄ ልክ ኤክስፖርት አድርጎ ሲጨርስ ቀጥታ ቪዲዮውን ስልኬ ላይ ያስቀምጠዋል ማለት ነው። እንግዲህ በቀላል መልኩ አይተናል reaction ቪዲዮ እንዴት edit እንደሚደረግ ሁላችሁም አውቃችኋል ብዬ አስባለሁ። የሚጠፏችሁ የሚያስቸግሯችሁ part ኦች ካሉ ደግሞ comment ላይ ጻፉልኝ። ጥያቄያችሁን በተቻለኝ አቅም ለመመለስ እሞክራለሁ። ቤተሰብ ስለሆናችሁ አመሰግናለሁ። ቪዲዮውን ስላያችሁ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ። መልካም ጊዜ ይሆንልኝ።